ሰላም ጤና ይስጥልኝ። ውድና የተከበራችሁ የማር ሚዲያ ቤተሰቦች እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። በዛሬው ዕለት ደግሞ አሪፍ የሆነ ከሩዝ የሚዘጋጅ የፊት ሳሙና ይዤላችሁ መጥቻለሁ። የፊት ፈሳሽ ሳሙና ማለት ነው። ፊታችንን ፍክት ጽድት የሚያደርግልን ተፈጥሯዊ ከኬሚካል ነፃ የሆነ በቤት ውስጥ የሚዘጋጅ መታጠቢያ ማለት ነው። አብረን እንሰራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሆኖ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ይህንን ቪዲዮ like፣ share በማድረግ ለሌሎች ያዳርሱ በማለት በትህትና እጠይቃለሁ። እንደምታዩት አንድ ማንኪያ ከግማሽ የሚሆን ሩዝ አጥባለሁ ማለት ነው። አንድ ማንኪያ ከግማሽ የሚሆን ሩዝ አጥባለሁኝ። ማንኛውንም አይነት ሩዝ መጠቀም ትችላላችሁ። ነጩን ሩዝ ማለት ነው። ንጹህ ውሃ እስከሚወጣው ድረስ አጥበውና ከዛ በውሃ እዘፈዝፈዋለሁ። ቢያንስ ለ1 ለ4 ሰዓት የሚሆን እዘፈዝፈውና አስቀምጠዋለሁ ማለት ነው። ጎን ለጎን ደግሞ ዶቭ ሳሙና አለኝ። ዶቭ ሳሙና ሩብ የሚሆነውን እጠቀማለሁኝ። ሩብ የሚሆነውን እጠቀማለሁ ማለት ነው። በብሩሽ እቦርሸዋለሁ። ብሩሽ ነው የሚባለው ይሄ እንዲሟሟልኝ በትንንሹ ቦርሸዋለሁ። በቢላም መክተፍ ትችላላችሁ፣ ግን እንደዚህ ቢሆን የተሻለ ነው፣ ቶሎ እንዲሟሟ ማለት ነው። ሳሙናው መብዛት የለበትም ስለሚለደልድ ያወፍርብናል ማለት ነው። ይሄን ይመስላል እንደምታዩት ሩቡን ነው የተጠቀምኩት። ከዛ እዚህ ላይ ሙቅ ውሃ አደርግበታለሁ። ሙቅ ውሃ አደርግበትና ከድነውና አስቀምጠዋለሁ ማለት ነው ለአንድ ለ4 ሰዓት የሚሆን። ከዛ ከ4 ሰዓት በኋላ ምን አደርጋለሁ? አንድ አነስተኛ ድንች ልጥና ቆራርጬ ድስት ላይ አደርጋለሁኝ። ከዛ ቅድም የዘፈዘፍኩትን ሩዝ ገለብጣለሁ ማለት ነው ድስቱ ላይ። ከዛ እሳት ላይ ጥደዋለሁኝ። በጣም መብሰል የለበትም፣ የተወሰነ ገንፈል እስከሚል ድረስ ብቻ ነው እንትን የምለው የማበስለው ማለት ነው። ውስጡ ያሉት ቫይታሚኖች እና ሚነራሎች እንትን እንዳይሉብኝ እንዳይሄዱ በሳቱ ማለት ነው። ይሄን ይመስላል። ትንሽ እስኪቀዘቅዝ ጠብቄ ከዛ በመፍጫ ፈጨዋለሁ ማለት ነው። መፍጫ ላይ ገለብጠዋለሁ። ሌላ ግብአት አለኝ፣ ከሱ ጋር አንድ ላይ ፈጨዋለሁ። ሌላ ግብአት የሚሆነው እሬት ነው። እሬት ለፊት እንግዲህ በጣም አሪፍ ነው። በጣም በጣም ማለት ነው። እንደዚህ fresh ኡ ሲሆን ደግሞ ጥሩ ነው፣ ከኬሚካል ነፃ ስለሚሆን ማለት ነው። ከሌለ fresh ኡ ግን natural ኡን መጠቀም ትችላላችሁ። Natural aloe vera gel ማለት ነው። እሱን መጠቀም ትችላላችሁ። አንድ ማንኪያ ሁለት ማንኪያ። ይሄ fresh ኡ ካለ የተሻለ ነው። ይሄ አረንጓዴው ነገር መግባት የለበትም። ጀሉን ጀሉን ብቻ ነው፣ ቦጡን ቡጡን ነው ማውጣ ማለት ነው። ከሩዙ ከድንቹ ጋር እሬቱ አንድ ላይ ሲሆን ለፊታችን የሚሰጠው ጥቅም እጅግ በጣም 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 አሪፍ ነው። ብዙ ቫይታሚኖች ለፊት ለቆዳ ተስማሚ የሆኑ ንጥረ ነገሮችን ያካተተ የፊት ሳሙና ነው ማለት ነው የምናዘጋጀው። ፈሳሽ ነው። ጠዋትም ማታም ልንጠቀመው የምንችል ማለት ነው። በዚህ መልኩ አድርገዋለሁ ማለት ነው። ይሄ የሬቱ ቢጫው ክፍል መግባት የለበትም። ከዛ በአንድ ላይ በደንብ አድርጌ ፈጨዋለሁ ማለት ነው። ድቅቅ አድርጌ ነው የፈጨሁት እንደምታዩት። ከዛ በንጹህ ጨርቅ አጠለዋለሁ፣ ጨምቀዋለሁ ማለት ነው። በጨርቅ ቢሆን የተሻለ ነው። በማጥለያ ትንሽ ለመውረድ ስለሚያስቸግር ልድልድ ያለ ስለሆነ ማለት ነው። በደንብ ጭምቅ አድርገዋለሁ። ልድልድ ያለ ስለሆነ ጨርቁ ጥቅጥቅ ያለ ስለሆነ ምንም አይነት እንትን ይሄ ሻካራ ነገር አይወጣም ማለት ነው። ሻካራ ነገር ካለው ፊታችንን በምንታጠብበት ጊዜ ልክ እንደ scrub ስለሚሆን ሁሌም ሁሌም ስንጠቀመው ፊታችንን የማሳሳት ባህሪ ስላለው ማለት ነው። ስለዚህ ሙሉ ለሙሉ ከሚሻክር ነገር ነፃ የሆነ ሳሙና ነው ማለት ነው የምናዘጋጀው። እንደምታዩት ይሄ ከስር ያለው ቀርቷል። ይሄንን ግን እንደ የፊት ማስክ ማዘጋጀት ይቻላል። መጣል አይጠበቅብንም ማለት ነው። ከዛ ይሄንን ድጋሚ መፍጫ ውስጥ ገለብጠዋለሁኝ። ከዛ vitamin E capsule አለኝ፣ 4 ፍሬ እጠቀማለሁ ማለት ነው። እናንተ ከሌላችሁ ያላችሁን ዘይት መጠቀም ትችላላችሁ። Sweet almond oil በጣም አሪፍ ነው ለፊት ቆዳ፣ እሱን መጠቀም ትችላላችሁ። ወይም ደግሞ argan oil መጠቀም ትችላላችሁ። ያላችሁ ለፊታችሁ ተስማሚ የሆነውን የዘይት አይነት መጠቀም ትችላላችሁ ማለት ነው። እኔ 4 ይሄንን ነው ያደረኩት። ግሪሲሊን ካላችሁ ፊታችሁ ደረቅ ከሆነ አንድ ማንኪያ ግሪሲሊን ብታደርጉበት አሪፍ ውጤት ይኖረዋል ማለት ነው ለደረቅ ቆዳ። ለ normal ቆዳ ግን ይሄ አሪፍ ነው። ከዛ ቅድም እንትን ያልኩትን አለቅልቄ ሳህኑን አደርግበታለሁ ማለት ነው። ትንሽ ለድለድ ስላለ ከዛ ቅድም ያዘጋጀሁትን ሳሙና ማለት ነው ዶቭ ሳሙናውን እሱን እገለብጣለሁ ማለት ነው አንድ ላይ። ከዛ ይሄንን አሁን በደንብ አድርጌ እፈጨዋለሁ ማለት ነው በድጋሚ ሳሙናው፣ ዘይቱ እና ሌሎች ውህዶች በአንድ ላይ እንዲዋሃዱ እንጂ ምንም አይነት ሻካራ ወይም ደግሞ ያልደቀቀ ነገር የለውም። በዚህ መልኩ ባሪፉ ፈጨዋለሁ ማለት ነው። እንደምታዩት ቀጭን አይደለም፣ ወፍራም አይደለም። በጣም አሪፍ ሆኗል ማለት ነው። ከዛ እንትን የማስቀምጥበት እቃ ላይ ገለብጠዋለሁ ማለት ነው። ደፋሁት ማለት ይቻላል። በዚህ መልኩ ገለብጠዋለሁ። ለመጠቀም በሚያመቸን እቃ ላይ ማለት ነው። ከድነዋለሁኝ። ትንሽ የተረፈ አለኝ። እሱን ደግሞ አነስ ያለ እቃ ፈልግና በዛ አደርገዋለሁ ማለት ነው። ይሄንም መጣል የለብንም። ይህን ይመስላል። አሁን ደግሞ እየታጠብኩ አሳያችኋለሁ ማለት ነው። መጀመሪያ ፊቴን ውሃ ካራስኩት በኋላ ከዛ ሳሙናዬን እቀባለሁ ማለት ነው። ሁሉንም የፊቴን ክፍል አንገቴን ጭምር ተመሳሳይ ቆዳ እንዲኖር ማለት ነው። ምክንያቱም ሩዝ ወይም ሩዝ በቃ የተጠቀምኳቸው ግብአቶች በአጠቃላይ ማለት ይቻላል ቆዳን ተፈጥሯዊ ይዘቱን ሳይለቅ የማፍካት ባህሪ ስላለው ተመሳሳይ የቆዳ ቀለም እንዲኖረን አንገታችንንም ጭምር እንትን ማለት አለብን ማለት ነው። መታጠብ አለብን ማለት ነው። በዚህ መልኩ ታጥበን በንጹህ ውሃ መለቃለቅ ማለት ነው። በጣም አሪፍ ነው። በ3 ቀን ውስጥ ለውጡን ታያላችሁ ፊታችሁ ላይ። ፊታችሁ ጥቋቁር ነገር ካለበት፣ በፀሐይ የተጎዳ ቆዳ ካላችሁ፣ እንዲሁም የብጉር ጠባሳ ካለባችሁ በ3 ቀን ውስጥ ለውጥ ታዩበታላችሁ። ከዛ ደጋግማችሁ በመጠቀም የተሻለ ለውጥን ማግኘት ትችላላችሁ ማለት ነው። ከኬሚካል ነፃ ስለሆነ ምንም አይነት ጎንዮሽ ጉዳት የለውም። ስለዚህ በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህንን channel subscribe በማድረግ ቤተሰብ የሆኑ እንዲሁም ሌሎች አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ። ይህንን ቪዲዮ like፣ share በማድረግ ለሌሎች ያዳርሱ። ላለሁኝ ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። መልካም ቆይታ።